የተወደዳችሁ የጄኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን፣ ሁላችሁንም በራሴና ይሄ ፕሮግራም በእንደዚህ አይነት ጥራቱን በጠበቀ መልክ ወደ እናንተ እንዲደርስ በሚያደርጉት የቴሌቪዥን ጣቢያው ስቱዲዮ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በጄኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህንን ፕሮግራም ወደ እናንተ ይዤ የምመጣው ሲራይን አለመርሴ ይባላለሁ። ይህ ፕሮግራም ወደ እናንተ የሚተላለፈው ለቀጣዮቹ 20 ደቂቃዎች ነው። ስለዚህ ቤት ውስጥ ምግብ እየበላችሁ፣ የሆነ ስራ እየሰራችሁ፣ ከቤት ለመውጣት እየተዘጋጃችሁ ልትከታተሉት የምትችሉት ለአጭር ጊዜ የሚተላለፍ ፕሮግራም ስለሆነ በቤት ውስጥ ያላችሁትን ሁሉ ይህንን ከ20 ደቂቃ ላነሰ ጊዜ የሚተላለፍ ፕሮግራም እንድትካፈሉ በጌታ ፍቅር እጋብዛችኋለሁ። ወደ ዛሬው መልእክቴ በቀጥታ ከመግባቴ በፊት ሁለት ማሳሰቢያዎችን እንደ ከዚህ ቀደሙ መናገር እፈልጋለሁ። አንደኛው በዚህ በጄኤምኤም ቴሌቪዥን ፕሮግራም እጅግ ብዙ ፕሮግራሞች እየተላለፉ ነው። በእነዚህ ፕሮግራሞች ተጠቃሚ እየሆናችሁ ከሆነ ይህንን ቴሌቪዥን ጣቢያ በገንዘብ፣ በቁሳቁስ መደገፍ፣ ማገዝ ያስፈልጋልና ቴሌቪዥን screen ኑ ላይ በምታዩቸው ቁጥሮች contact በማድረግ በገንዘብም በቁሳቁስም ባላችሁ አቅም ቴሌቪዥኑን እንድትደግፉ፣ አብሮ ሰራተኛ እንድትሆኑ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ሁለተኛው ደግሞ በፕሮግራሞቹ ላይ ያላችሁን አስተያየት በተመሳሳይ ሁኔታ በቴሌቪዥን አድራሻዎቹ ደውላችሁ ጥቆማችሁን፣ አስተያየታችሁን ብትሰጡ መልካም ነው እላለሁ። ይህን እያደረጋችሁ ያላችሁም ሰዎች እግዚአብሔር ዘመናችሁን ይባርክ። ይህንን ካልኩ ወደ ጀመርነው አዲስ ርዕሰ ጉዳይ በቀጥታ እገባለሁ። ከዚህ በፊት በነበሩት ፕሮግራሞች አዲስ ርዕሰ ጉዳይ ጀምረናል። ይኸውም ከተሰወረ ጥቃት ነፃ እንዴት ይወጣል የሚል ጉዳይ እያካፈልኳችሁ ነው የመጣሁትና ብዙ ጊዜ ሰዎች በተሰወረ ነገር ይጠቃሉ፣ በተደበቀ ነገር ይጠቃሉ። ከዛ ነፃ ማን ሊያወጣቸው እንደሚችል፣ የተሰወረ ጥቃት ሕይወትን ምን ያህል እንደሚጎዳ በተለያዩ የመጽሐፍ ክፍሎች እያየን መጥተናል። ዛሬ በሉቃስ ወንጌል ምዕራፍ 13 ቁጥር 10 ላይ ያለ የአንድ ሰው ታሪክ ይዤላችሁ ወደ እናንተ መጥቻለሁ። ይሄ በሉቃስ 13 ቁጥር 10 ጀምሮ እስከ 16 ያለውን አብረን በጋራ እናነባለን። እንደዚህ ይላል። በሰንበትም በአንድ ምኩራብ ያስተምር ነበር። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎብጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። የምኩራብ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡ ሊሰራባቸው የሚገባ 6 ቀኖች አሉ። እንግዲህ ከነዚህ በእነርሱ መጥታችሁ ትፈወሱ ዘንድ እንጂ በሰንበት አይደለም አለ። ጌታም መልሶ እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬው ወይስ አህያው ከግርግም ፈቶ ውሃ ሊያጠጣው ይወስደው የለምን? እቺ የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን? አለ ይላል። እንግዲህ ይህንን ታሪክ ብዙ ጊዜ መጽሐፍ ቅዱስ ላይ ብዙዎቻችሁ ታነቡታላችሁ ብዬ አስባለሁ። ጌታ ኢየሱስ ክርስቶስ በምኩራብ ውስጥ መጥቶ ሰዎች በምኩራብ ውስጥ ተሰብስበዋል አሉና የተሰበሰቡት ሰዎች መካከል እቺ ሴት ጎባጣ ነች። ጎብጣ ያንን ፕሮግራም ትካፈላለች። ሰው ሁሉ ቀና ብሎ በትክክል ተቀምጦ ነው የሚካፈለው። እቺ ሴት ግን ምኩራብ ውስጥ መጥታለች፣ ጎብጣለች። ጌታ ኢየሱስ ሲያያት ከዛ ጠራትና ልትፈወሺ ትፈልጊያለሽ ወይ ይላታል። እንዳነበብኩላችሁ አዎ ትላለች ሴትየዋ። ከዛ ጌታ ኢየሱስ እጁን ይጭንባታል። ያቺ ጎብጣ የነበረች ሴት ቀና አለች። ጌታ ኢየሱስ ክርስቶስ ቀጥሎ የተናገረው ነገር ግን በጣም ይገርማል። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታ ልትቆም ከቶ አልተቻላትም። 18 ዓመት ጎብጣለች። ተመልከቱ፣ 18 ዓመት በጣም እኮ ነው የሚገርመው። 18 ዓመት ሰይጣን እችን ሴት አግብጧታል። ኢየሱስ ባያት ጊዜ ጠራና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች። በጣም የሚገርማችሁ እቺ ሴት 18 ዓመት እንደዛ መሆኗን ቁጥር 16 ላይ ምንድን ነው የሚለው? እቺ የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት ይላል። ከ18 ዓመት እቺ ሴት ለ18 ዓመት ጎባጣ እንድትሆን ያደረጋት ሰይጣን 18 ዓመት ይቺ የአብርሃም ልጅ ሆና 18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባም። 18 ዓመት ጎብጣ ነው የምትሄደው።
18 ዓመት ሰዎች 18 ዓመት ቀና ብለው ነው የሚሄዱት። እነሱ መካከል ሆና ግን 18 ዓመት ጎባጣ ነች። 18 ዓመት ያጎበጣት ማን ነው? ሰይጣን። ማን ያየው? ጌታ ኢየሱስ። ሰው አያይም። አብሯት ህብረት እያደረገ ማን እንዳጎበጣት ሰው አያይም። በምን ተጽዕኖ ስር እንዳለች ሰው አያይም። 18 ዓመት ግን ሰይጣን አጉብጧታል። ዛሬ ይህን ፕሮግራም በየቤታችሁ ሆናችሁ የምታዩ ሰዎች በአካል ላትጎብጡ ትችላላችሁ። ግን ስንት ነገር ያጎበጠው ሰው አለ። ኢኮኖሚ ያጎበጠው ሰው፣ ድህነት ያጎበጠው ሰው፣ በሽታ ያጎበጠው ሰው፣ ሰላም ማጣት ያጎበጠው ሰው፣ ፖለቲካ ያጎበጠው ሰው፣ ሃይማኖት ያጎበጠው ሰው፣ እጅግ ብዙ ነገር ተጭኖት እንደዚች ሴትዮ የጎበጠ አለ። በማህበረሰብ ውስጥ ነው የሚኖረው። ብድር ያጎበጠው ሰው አለ። የገንዘብ ጉዳይ ያጎበጠው ሰው አለ። ገንዘብ ተነጥቆ ሐዘን ውስጥ ሆኖ የጎበጠ። እቺ ሴት 18 ዓመት በአካል ነው ጎባጣነቷ። አሁን የምትከታተሉኝ ሰዎች እንደዚህ ሴትዮ በአካል ጎባጣ ላትሆኑ ትችላላችሁ። ግን የሆነ የተጫናችሁ ነገር ካለ ስትታዩ በመንፈስ ዓለም ጎብጣችሁ ነው የምትታዩት። ያ ነገር ጫና ፈጥሮባቸዋል። አንዳንድ ጊዜ ሰዎች የገንዘብ ነገር አጎንብሰው እንዲሄዱ ያደርጋቸዋል። በአካል አይደለም፣ በውስጥ ሰውነታቸው አጎንብሰዋል። እጅግ ብዙ ሰው በዚህ ዓለም ላይ ባለው ተግዳሮትና ጫና ሰይጣን አጉብጦት ይኖራል። እች ሴትዮ ግን በአካል ነው፣ በአጋጣሚ ሆኖ በአካል ነው የጎበጠችው። ግን ጎባጣ ሆና ከ church አልቀረችም፣ ከምኩራብ አልቀረችም። ከህዝቡ ጋር መጥታ ትሳተፋለች። አንዳንድ ጊዜ በአካልም በሉት በአካልም ሳይሆን በሉት በሆነ ስርዓት ውስጥ ሆናችሁ ከማህበረሰቡ ጋር ትኖራላችሁ። እንደዛ ያጎበጣችሁን እንደዛ ያሰራችሁን ነገር ሊያይላችሁ የሚችል አካል ከሌለ ጎብጣችሁ ነው የምትኖሩት። እቺ ሴት 18 ዓመት 18 ዓመት ከእዛ ሁኔታ ውስጥ ነች፣ እዛ ስፍራ ነች። አንዳንድ ጊዜ የማትፈልጉት ቦታ 18 ዓመት ትቆያላችሁ። ጎብጣችኋል ማለት ነው። የማትወዱትን ስራ 18 ዓመት ትሰራላችሁ፣ ጎብጣችኋል ማለት ነው። የማትፈልጉት የስራ መስክ ላይ 18 ዓመት ትሳተፋላችሁ። ለገንዘብ ብላችሁ፣ ለጥቅም ብላችሁ ጎብጣችኋል። ግን መጉበጣችሁን ግን ማንም አያይም። የምትፈልጉትን ገንዘብ ታገኛላችሁ። ስልጣኑ ነው አለ፣ አግኝታችሁታል። ክብሩ ነው አለ፣ አግኝታችሁታል። ስሙ ነው አለ፣ አግኝታችሁታል። ግን የሰራችሁት እዛ ቦታ ሆናችሁ ጎብጣችኋል። መጉበጣችሁን የሚያይ ከሌለ ጎብጣችሁ ነው የምትኖሩት። 18 ዓመት የተሰወረ ጥቃት ማለት ይሄ ነው። የተሰወረ ጫና ማለት ይሄ ነው። ሰይጣን ብዙ ሰዎችን እንደዚህ ነው የሚያደርጋቸው። ከማትፈልጉት ሰው ጋር 18 ዓመት መኖር፣ የማትፈልጉት ማህበረሰብ ውስጥ 18 ዓመት መኖር፣ የማትፈልጉት ሀገር 18 ዓመት መኖር። ጎብጣችኋል። እናንተ አትወዱትም ቦታውን፣ የውሸታችሁን ነው። አትወዱትም ቤቱን፣ የውሸታችሁን ነው። መስሪያ ቤቱን አትወዱትም፣ የውሸታችሁን ነው። ሙያውን አትወዱትም፣ የውሸታችሁን ነው። ለምን? አጉብጧችኋል። ጌታ ኢየሱስ ክርስቶስ ሲመጣ ይህች ሴት በቃ ቀና ብለው እንደሚሄዱት ሰዎች ነው የምትካፈለው። አያትና ጠራት ከህዝቡ መካከል እጁን ጫነባት። እቺ የአብርሃም ዘር ነች። ሰይጣን 18 ዓመት አሰራት፣ አጎበጣት። ልትፈታ ይገባል። ህዝቡ እያየ ቀጥ አለች። ያጎበጣትን ያየው ጌታ ኢየሱስ ነው። ወገኖቼ ምንም ነገር ከኢየሱስ ፊት ሊደበቅ አይችልም። ከክርስቶስ ኢየሱስ ፊት ምንም ነገር ሊሰወር አይችልም። እሱ ከመጣ እሱን ካገኛችሁት እኔ እነግራችኋለሁ እንደ እግዚአብሔር ካህን ነገሩ ወደ አደባባይ ይገለጣል፣ ይፈወሳል። አለበለዛስ ጎብጣችሁ ነው የምትኖሩት። ጌታ ኢየሱስ ክርስቶስ አዳኝ ነው የሚባለው ለዚህ ነው። የሃይማኖት ጉዳይ አይደለም። ኢየሱስን መከተል የሆነ የሃይማኖት ተከታይ መሆን አይደለም። የመዳን ጉዳይ ነው። እግዚአብሔር አንድያ ልጁን የሰጠው ዓለምን ለማዳን ነው። እግዚአብሔር ዓለምን እንዲሁ ወዷል። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ስለ ኃጢአታችን ሲል ነው የሰጠው። በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይላል ዮሐንስ ምዕራፍ 3 ላይ። እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ስሙ የተባረከ ይሁን ጌታ ኢየሱስ። በምንም ዓመት ጫናና ሸክም ውስጥ ብትሆኑ ኢየሱስ ከመጣና ካገኛችሁት ከኢየሱስ ጋር የተገናኘ ሰው ከዛ ስራት ነፃ ይወጣል። ሴትዮዋን ሲፈታት ምን እንደተፈጠረ አይታችኋል። የምኩራብ አለቃው መጣና ምንድን ነው በስራ ቀን ፈውስ የምታከናውኑት? በሰንበት ቀን ፈውስ የምታከናውኑት? በሰንበት በስራ ቀናት ኑና ተፈወሱ። የፈውስ አገልግሎት በስራ ቀናት ነው። ጌታ ኢየሱስ ክርስቶስ እንደዛ አይደለም። ከስራት የሚያወጣ ጌታ ነው። የቀን ጉዳይ አይደለም ጉዳዩ፣ የመታሰር ጉዳይ ነው።
የቀን ጉዳይ፣ ቀን የመምረጥ ጉዳይ አይደለም። ሁኔታ የመምረጥ ጉዳይ አይደለም። የፈውስ ጉዳይ ነው ጉዳዩ። እቺ ሴት 18 ዓመት ሰይጣን እሷ ውስጥ ተደብቆ አጉብጦ ያጠቃታል። እሷ ውስጥ እኮ ነው፣ የራሷን ሰውነት ተከራይቶ የእሷን ሰውነት ተጠቅሞ ነው ያጎበጣት። ሰይጣን ታውቃላችሁ፣ ለሰውነታችሁ ክብር ከሌለ የእናንተን አካል ተጠቅሞ ኃጢአት ያሰራችኋል፣ ዝሙት ያሰራችኋል። የእናንተን አካል ተጠቅሞ ይሰርቃል፣ ሌባ እንድትሆኑ ያደርጋችኋል። የእናንተን አካል ተጠቅሞ ሙሰኛ ያደርጋችኋል። የእናንተን አንደበት ተጠቅሞ በስልጣን እንድትባልጉ ያደርጋችኋል። የእናንተን አካል ተጠቅሞ ስራ እንድታበላሹ ያደርጋችኋል። ሰው እንድትረግጡ ያደርጋችኋል። እናንተ ውስጥ ተደብቆ መንቃት አለባችሁ ወገኖቼ። የተሰወረ ጥቃት ማለት ይሄ ነው። ሰይጣን አካላዊ ነገር ካገኘ ዘሎ ነው የሚገባው። ስርዓት አልበኛ ነው ሰይጣን። ሰይጣን ክፉ ነው፣ ገዳይ ነው። ልጠሉት ይገባል። ተሰውሮ ነው የሚያጠቃችሁ። አስቡት፣ እዚች ሴትዮ ውስጥ 18 ዓመት ገብቶ አጉብጧታል። መጉበጥ የሚፈልገው እኮ እሱ ነው። ግን እችን ሴት bend እንድታረግ አድርጓታል። የማትፈልገው ጌታ ኢየሱስ እጁን ሲጭንባት ቀጥ አለች ይላል። ልክ እኔ አሁን ቀጥ ብዬ እንደቆምኩት ቀጥ አለች። 18 ዓመት ግን አጉብጧታል። ያለን እንመስላለን እንጂ ጎብጠናል እኮ፣ ብዙ ነገር አጉብጦናል። በብዙ ሸክም ውስጥ ነን ያለነው። ጌታ ኢየሱስ ግን ቀና የሚያደርግ ጌታ ነው። ጌታ ኢየሱስ የሚፈውስ ጌታ ነው። ጌታ ኢየሱስ የተሰወረውን ነገር በግልጥ የሚያይ ጌታ ነው። ጌታ ኢየሱስ ማህበረሰቡ ባያየው፣ ቤተሰብ ባያየው፣ ጓደኞች ባያዩት፣ እሱ ከመጣ ያየዋል፣ ይነቅለዋል ከቦታው ላይ። ያ ተሰውሮ የሚያጠቃችሁን ነገር ከስፍራው ይነቅለዋል። የዛን ቀን ኢየሱስ ባይመጣ በሉና አስቡ። እቺ ሴት ቀጥ ያለችበት ቀን ባይመጣ ኖሮ እቺ ሴት እንደገና ጎብጣ ነው የምታድረው። አስቡ፣ ጎብጣ ነው የምትኖረው። በማህበረሰብ ውስጥ ቀና ብላ የመሄድ እድል የላትም። እናቴ ብትሆን፣ የኔ እናት ብትሆን በሉና አስቡ። የኔ እህት ብትሆን በሉና አስቡ። እንደዛ ጎብጣ 18 ዓመት አብራችሁ ብትኖር በጣም አያሳዝንም ወገኖቼ? ጌታ ኢየሱስ ከእንዲህ ያለ ጥቃት ነፃ የሚያወጣ ጌታ ነው። ከእንዲህ ያለ እስራት ነፃ የሚያወጣ ጌታ ነው። ዛሬ ይህንን የምስራች የምትሰሙ ሰዎች አትዘግዩ። ወደ ጌታ ኢየሱስ መምጣት አስፈላጊ ነው። ከኢየሱስ ጋር መኖር አስፈላጊ ነው። ኢየሱስን መከተል አስፈላጊ ነው። ሁሉ ነገር ይቅርባችሁ። እሱ ነው ከጉብጠት ነፃ የሚያወጣ፣ ከስራት ነፃ የሚያወጣ፣ ከሆነ ባንዴጅ በቃ ነፃ የሚያወጣ ጌታ ኢየሱስ ክርስቶስ ነው። የሆነ እስራት ውስጥ ከሆናችሁ ከዛ ይፈታል። ያን እስራት ይፈታል ጌታ ኢየሱስ። ከዛ ነፃ ያወጣል። አስቡ እስኪ በዛ ዘመን ሂዱና እቺ ሴት ምን አይነት ደስታ ሊሰማት እንደሚችል፣ ወደ ቤተሰብ ስትሄድ ቤተሰብ ምን ሊል እንደሚችል አስቡ። ኢየሱስን ዛሬ አግኝቼው ይኸው ቀጥ ምን እንዴት ቀጥ አልሽ? እንዴት ቀና አልሽ? ቤተሰብ የአካባቢ ሰው ይጠይቃታል መቼም ምን ልትለው ትችላለች? ጌታ ኢየሱስን አግኝቼው በምኩራብ ውስጥ እጁን ጫነብኝ፣ ቀና አልኩኝ። ምንድን ነው የሚሰማው ቤተሰብ፣ ወንድሞች፣ እህቶች፣ እናቶች ምን ይሰማቸዋል? ጌታ ኢየሱስ surprise የሚያደርግ ጌታ ነው። ይሄ ነው የኛ ጌታ። እኔ የምሰብከው ኢየሱስ አዳኝ ነው ወገኖቼ። ዛሬ እስራት አለባችሁ። እኔ የምስራች እነግራችኋለሁ። አዳኝ መጥቷል። ጌታ ኢየሱስ ክርስቶስ ይባላል። ስንት ዓመት ነው የታሰራችሁት? 18 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 10 ዓመት፣ ችግር የለውም። ኢየሱስ ሲመጣ ያሰረውን አካል ፊት ለፊት ያየዋል፣ ይነቅለዋል ከቦታው ላይ፣ ያስወጠዋል ከቦታው ላይ፣ ያባርረዋል ከቦታው ላይ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ስለሌላ ስለምንም አይመጣም፣ ሊሰርቅ ነው፣ ሊያርድ ነው፣ ሊያጠፋ ነው ይላል። እኔ ግን ሕይወት እንዲሆንላችሁ ሕይወትም እንዲበዛላችሁ መጣሁ ይላል። እንዴት ደስ ይላል! ጌታ ኢየሱስ ክርስቶስ ከመጣ ሕይወት እንዲሆን ነው። ጌታ ኢየሱስ ክርስቶስ ከመጣ ሕይወት እንዲበዛ ነው። ወገኖቼ ዛሬ አሁን ይህንን በቴሌቪዥን መስኮት የምትሰሙኝ ሰዎች የምናገረው ነገር ቀላል እንዳይመስላችሁ። ወደ ኢየሱስ ተጠጉ። እሱ ነፃ ያወጣችኋል። ከየትኛውም እስራት ይፈታችኋል። ከማህበረሰቡ ጋር ትቀላቀላላችሁ። በፊት የምታፍሩበት ነገር ከዚህ በኋላ ማፈሪያ አይሆንም። እቺ ሴትዮ ከዚህ በኋላ ቀጥ ካሉት ሰዎች ጋር ቀጥ ብላ ነው ምኩራብ የምትቆመው። አለቀ በቃ። የመከራው ዘመን አለፈ። የጭንቀቱ ዘመን አለፈ። ማን አሳለፈው? ጌታ ኢየሱስ ነዋ። ጌታ ኢየሱስ ነዋ። አሁን የምትከታተሉኝ ወጣቶች ልትሆኑ ትችላላችሁ። እናቶች ልትሆኑ ትችላላችሁ። አባቶች ልትሆኑ ትችላላችሁ። ባለሙያዎች ልትሆኑ ትችላላችሁ። ባለስልጣኖች ልትሆኑ ትችላላችሁ። ሚኒስትሮች ልትሆኑ ትችላላችሁ። አገር መሪዎች ልትሆኑ ትችላላችሁ። ተቋም የምትመሩ ልትሆኑ ትችላላችሁ።
Why not አገልጋዮች church የምትመሩ ልትሆኑ ትችላላችሁ። ሰው church እየመራ ሊጎብጥ ይችላል። Church እያስተዳደረ፣ የሃይማኖት ተቋም እየመራ ብዙ ነገር ተሸክሞ ተጭኖት ተጭኖት ጎብጦ ሊሄድ ይችላል። ግን ይገርማችኋል፣ ከጌታ ኢየሱስ ጋር ስትሆኑ ግን ያን ያጎበጣችሁን ነገር ገለል ያደርገዋል ጌታ ኢየሱስ። ይሄ ነው ኢየሱስ። ነፃ ያደርጋል ኢየሱስ፣ ይፈታል ኢየሱስ፣ ያድናል ኢየሱስ። ወገኖቼ፣ ከተሰወረ ነገር ነፃ ሊያወጣ የሚችል ብቸኛ ጌታ ጌታ ኢየሱስ ክርስቶስ ብቻ ነው። ሌላ ማንንም ልጠሩ ትችላላችሁ። ማንም ይሄንን ሊያነሳ አይችልም፣ ሊያይ አይችልም። ኢየሱስ ከመጣ ግን ያየዋል፣ ያ ተደብቆ ያጎበጣችሁን ነገር። ወገኖቼ ዛሬ ባርካችኋለሁ። እንደምባርካችሁ እንደዛ ይሆናል። በጌታ በኢየሱስ ስም ዛሬ መልእክት የምትሰሙ ሰዎች በኢየሱስ ክርስቶስ ስም ቀና ብላችሁ መኖር ይሁንላችሁ። ከኢኮኖሚ ጫና ጌታ ቀና ያርጋችሁ። ከፖለቲካ ጫና ጌታ ቀና ያርጋችሁ። ከቀንበር ጌታ ቀና ያርጋችሁ። ከስራት ጌታ ቀና ያርጋችሁ። ይህችን ሴትዮ የረዳ ጌታ ዛሬም ሕያው ነው። እሱ ትላንትናም ዛሬም እስከ ለዘላለም ያው ነው። ቤታችሁ ይግባ። ልጆቻችሁን ቀና ያርግ። ቤተሰባችሁን ቀና ያርግ። ስራችሁን ቀና ያድርግ። ዘመናችሁን ቀና ያርግላችሁ። የጎበጠ ነገራችሁን ቀና ያርግላችሁ። እጁን ጭኖ እንደዚህ ሴትዮ ይፈውሳችሁ። በጌታ በኢየሱስ ስም የተሸማቀቃችሁበትን ነገር፣ አንገት የደፋችሁበትን ነገር ገለል አድርጎ በሰው መካከል ቀና ብላችሁ እንድትሄዱ ያድርጋችሁ። እቺን ሴትዮ ቀጥ እንድትል ያደረገ አምላክ ዛሬ የምትሰሙኝን ሰዎች ቀጥ ያርጋችሁ ከጎበጣችሁበት ነገር። ይሄው ጌታ ዛሬ ቤታችሁ ይግባ፣ ዛሬ ይጎብኛችሁ፣ ዛሬ ይያችሁ፣ ዛሬ ልባችሁን ይጠቀም፣ እንደ ልባችሁ ቅንነትና ንጽሕና ይከፈላችሁ። ይህንን መልእክት የምትሰሙ ሰዎች ተራው የእናንተ ይሁን። እጁ ትዳሳችሁ፣ ምንጫችሁ ብሩክ ይሁን። በጌታ በኢየሱስ ስም ምኩራብ ድረስ መጥቶ እችን ሴት የፈወሰ ጌታ ቤት ድረስ መጥቶ ይፈውሳችሁ። እስራ ቦታ ድረስ መጥቶ ይፈውሳችሁ። አሁን እየሰማችሁ ይፈውሳችሁ። አሁን እምነት ውስጣችሁ የተፈጠረ ከዚህ በኋላ ሸክሙ ገለል ይበል። ያ ያጎበጣችሁን ነገር ፈልጋችሁ አታገኙት። በጌታ በኢየሱስ ስም ያችን ሴትዮ የታደገ የእግዚአብሔር ልጅ አሁን እናንተን ይታደግ። በጌታ በኢየሱስ ስም እግዚአብሔር በቤታችሁ ላይ ብርሃኑን ይልቀቅ። ሁሉ ነገር ይፈወስ። የእናንተ የሆነ ነገር ሁሉ ከጎበጠበት አብሯችሁ ቀና ይበል። የሰማይ አምላክ እግዚአብሔር ከእናንተ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም ለማን እናገረዋለሁ? ይሄ ነገር ተጭኖኛል፣ ይሄ ነገር አጉብጦኛል ብላችሁ እስከ ዛሬ የተሸከማችሁትን ዘመን ያስቆጠረ በሽታ ቢሆን፣ ማጣት ቢሆን፣ በጌታ በኢየሱስ ስም መገለል ቢሆን፣ ለሰው መናገር የከበዳችሁ ነገር ቢሆን፣ ያ ያጎበጣችሁን ነገር ይሄው ጌታ በጌታ በኢየሱስ ስም ነቅሎ ቀና ብላችሁ እንድትሄዱ ያድርጋችሁ። ከመልካም ነገር አትጉደሉ። ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ። ዘመናችሁን በሙሉ ይከተላችሁ። ሰማይ በላያችሁ ላይ ክፍት ይሁን። ዛሬ ይህን ቃል የሰማችሁ ሁሉ ከዚህ በረከት አትጉደሉ። ቃሉ በዘመናችሁ ሁሉ ይከተላችሁ። ውጡና ተከናወኑ። በናዝሬቱ በጌታ በኢየሱስ ስም ብዬ ቃሉ ከሚነገርበት ከዚህ መሠዊያ ባረኳችሁ። በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን ፕሮግራም እዚህ ላይ አጠናቅቄያለሁ። የዚህን ቀጣይ ክፍል በሚቀጥለው ጊዜ እንደገና ተመልሼ ይህ እስክንገናኝ በያላችሁበት ሰላም ለእናንተ ይሁን። አሜን።